በኦሮሚያ ቦረና ዞን ገበያ መካከል ከዛፍ ጋር ታስራ የተደበደበችው የሶስት ልጆች እናት ጉዳይ ከምን ደረሰ? ከቀናት በፊት በባለቤቷ በአሰቃቂ ሁኔታ ታስራ ስትደበደብ ወይም ስትገረፍ የሚያሳይ አሰቃቂ ቪዲዮ በማህበራዊ የትስስር ገጾች በስፋት ሲሰራጩም ታይተዋል። ጉዳዩ ደግሞ በጣም አነጋጋሪ እንዲሆን ያደረገው ይች ሴት ስትገረፍ የነበረችው በርካታ ሰዎች ቆመው በሚያዩበት የገበያ ስፍራ መሆኑ ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። በምስራቅ ቦረና በዋጪሌ ወረዳ የሶስት ልጆች እናት የሆነችው ገበያ መሀል አስረው ግርፋት የፈጸሙ ግለሰቦች በእስራት ተቀጡ። ወይዘሮ ኩሹ ቦናያ በገበያ ቦታ ላይ ከዛፍ ጋር ታስራ በባለቤቷ በአሰቃቂ ሁኔታ ስትደበደብ የሚያሳይ ቪዲዮ በማህበራዊ ሚዲያ ላይ ከታየ በኋላ በርካቶችን ማስቆጣቱ ይታወሳል። ይህ ግርፋት የተፈጸመው ደግሞ በአካባቢው ሽማግሌዎች ትዕዛዝ ሲሆን የታሰረችውም በርካታ ሰዎች ቆመው የሚያዩ የገበያ ስፍራ ቦታ ላይ ነበር። ጉዳዩን ሲመለከተው የቆየው የዋጪሌ ወረዳ ፍርድ ቤት ድርጊቱን በፈጸመና በመተባበር የተከሰሱ አራት ግለሰቦች ላይ ህዳር 19 2017 በዋለው ችሎት ከ7 እስከ 4 ዓመት የሚደርስ እስራት ወስኗል። የወረዳው አቃቤ ሕግ የሆኑት አቶ ጉያ አሬሮ ለቢቢሲ እንደተናገሩት ጥቃቱን በመፈጸም የመጀመሪያ ተከሳሽ ሆኖ የቀረበው ድብደባውን የፈጸመው ባለቤቷ ጋልጋሎ ዋሪዮ ነበር። ሁለተኛና ሶስተኛ ተከሳሾች ደግሞ ታስራ እንድትደበደብ ውሳኔ ያሳለፉ ሽማግሌዎች መሆናቸውን ተናግረዋል። በዚህም መሰረት አንደኛና ሁለተኛ ተከሳሽ በ6 ዓመት ጽኑ እስራት እንዲቀጡ ተወስኗል። ሶስተኛው ተከሳሽ የሆኑት የአካባቢው ሽማግሌ ከዛፍ ጋር ታስራ እንድትገረፍ ብቻ ሳይሆን ከግርፋቱ በኋላም ታስራ እንድትቆይ በመወሰናቸው 7 ዓመት ከ2 ወር እስራት ተፈርዶባቸዋል። አራተኛው ተከሳሽ የቃቃሎ መንደር የሰላምና ሚኒሻ ጽሕፈት ቤት ኃላፊ መሆናቸውን አቃቤ ሕግ ጨምሮ ገልጿል። ተበዳይ በወቅቱ የቃቃሎ መንደር የሰላምና ሚኒሻ ጽሕፈት ቤት ኃላፊ አንተ የሕግ ሰው ነህና አስቁምልኝ ስትል ብትጠይቀውም በፍርዳቸው ጣልቃ መግባት አልችልም በማለት የመለሰ ሲሆን ድብደባ ከፈጸመባት በኋላ ሚኒሻዎቹ ሴትየዋን ይዘው ወደ ማቆያ ጣቢያ እንዲወስዷት አዟል በሚል በሁለት ወንጀል ተከሷልም ተብሏል። በግለሰቡ ላይ ፍርድ ቤቱ የ4 ዓመት እስራትና 5500 ብር እንዲከፍል ፍርድ ቤቱ የቅጣት ውሳኔ አስተላልፏል። ስለ ሴትየዋ ወቅታዊ ሁኔታ የተጠየቀው የወረዳው አቃቤ ሕግ በሐዋሳ ሪፈራል ሆስፒታል ሕክምና እየተደረገላት መሆኑንም ተናግረዋል። አሁን በሕክምና ሕይወቷን ማትረፍ ተችሏል ያሉት አቃቤ ሕግ በጥሩ ጤንነት ላይ መሆኗና ብይን ሲሰጥም በችሎቱ ላይ መገኘቷን ተናግረዋል። የወረዳው አቃቤ ሕግ ጉያ አሬሮ ለቢቢሲ እንደተናገሩት ከዚህ በፊት በአካባቢው በገበያ ላይ ድብደባ ሲፈጸም አይተውም ሰምተውም እንደማያውቁ ተናግረዋል። የሶስት ልጆች እናት የሆነችው ሴት የሽማግሌዎችን ትዕዛዝ አላከበረችም በሚል ዋጪሌ ገበያ ላይ አስሮ የመግረፍ ድርጊት የተፈጸመው መስከረም 9 2017 ነበር። ጥቃቱ የደረሰባት ሴት ዘመድ የሆኑት ጃርሶ ቡሌ ለቢቢሲ በወቅቱ እንደተናገሩት ግርፋቱ የተፈጸመባት ግለሰብ ኩሹ ቦናያ የምትባል ስትሆን ገራፊው ደግሞ ባለቤቷ መሆኑን ተናግረዋል። ኩሹና ባለቤቷ በትዳር 12 ዓመት መቆየታቸውን የሚናገሩት ሰውየው በኑሯቸው ችግር ውስጥ ሲወድቁ ባለቤቷ ወደ ውትድርና መግባቱን ይናገራሉ። በውትድርና 4 ዓመት ቆይቷል ያሉት አቶ ጃርሶ ባለቤቱ ልጆቹን ለማሳደግ ብቻዋን ስትጥር መቆየቷንም ይመሰክራሉ። ባልየው ከውትድርና ከተመለሰ በኋላ ግን ባለቤቱን መደብደብ መጀመሩን የሚናገሩት የሚስት ዘመድ በተደጋጋሚ ወደ ቤተሰቦቿ እየሸሸች ሁኔታው ሲረጋጉም ወደ ቤቷ ትመለስ ነበርም ብለዋል። ባለቤቷ ከውትድርና ከተመለሰ በኋላ ከባለቤቱ ጋር መስማማት አለመቻሉን፣ ዘወትር ባለቤቱና ልጆቹን የሚደበድብ እንደነበርም ጨምረው ተናግረዋል። በሀገር ባህል መሰረት ሽማግሌዎቹ በባለትዳሮቹ መካከል የተፈጠረውን ችግር ለመፍታት በተደጋጋሚ ለሽምግልና መቀመጣቸውን የሚጠቅሱ ግለሰቡ ችግሮች ሳይፈቱ ሲቀሩ ወደ አባቷ ቤተሰቦች ሸሸችም ይላሉ። ሽማግሌዎች ተነጋግረው ባለቤቷ ጠባዩን እንዲያሻሽል እርሷም ወደ ቤት እንድትመለስ መከሯት። እሷ ግን ነገሩን በደንብ እንዲያጤኑት ወደ ቤቷ ብትመለስ እንደሚገላት ተናግራለችም ይላሉ። የሽማግሌዎቹን ቃል እንዳላከበረች የተቆጠረችው ይቺ ልጅ ግን ሽማግሌዎቹ የወሰኑባትን ታስራ እንድትገረፍ እንደሆነ ቢቢሲ ያነጋገረቻቸው ዘመዷ ይገልጻሉ። በሚኖሩበት አካባቢ ባለ ዛፍ ላይ አሰሯት። ይህንን ያደረጉት ልጇ እያለቀሰ ሌሎች ቆመው እያዩ ነው ሲሉም ያክላሉ። በስፍራው ተገኝተው የነበሩ በሙሉ ፎቶ እንዳያነሱ፣ ቪዲዮ እንዳይቀርጹ ተከልክለው እንደነበር የሚናገሩት ግለሰቡ ስትገረፍ ከዋጪሌ ዱብሉቅ አንድ መኪና በድንገት መጣ፣ አንድ ልጅ ከመኪናው ወርዶ ቪዲዮ መቅረጽ ጀመረ ያሉት ጃርሶ በዚህም የተፈጸመው ወንጀል ሌሎች ሊያዩት እንደቻሉ ይናገራሉ። የሶስት ልጆች እናት የሆነችው ኩሹ በዛፍ ላይ ታስራ በባለቤቷ ግርፋት ከደረሰባት በኋላ ክፉኛ መጎዳቷን ተከትሎ መጀመሪያ በአሬሮ ሆስፒታል በኋላም ወደ ያቤሎ ሆስፒታል ሄዳ ሕክምና እየተከታተለች መሆኑንም ይናገራሉ።